መኮራረጅ ፈጽሞ አይቻልም። ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ፕሮግራም ለሉክሰምቡርግ ዜግነት ከሚያስፈልጉ ነገሮች አንዱ የሆነውን የቋንቋ ፈተና በተመለከተ ምን እንደሚያስፈልግ በአጠቃላይ ያለውን ሀሳብ ይዤላችሁ መጥቻለሁ። ተከታተሉ። በአጠቃላይ ሁለት አይነት ፈተና ሲኖረው አንደኛው የንግግር ፈተና ነው። ሁለተኛው ደግሞ የመስማትና የመረዳት ችሎታን የሚፈትነው ፈተና ነው። በአውሮፓውያን የቋንቋ መስፈርት መሰረት የ A2 ደረጃ ያለ ሰው መሆን አለበት ፈተናውን ለመፈተን። ይህም ማለት ተፈታኙ ራሱን፣ ቤተሰቡን፣ ሌሎችን ሰዎች፣ የሚዝናናበትን ወይም hobby ውን በግልጽ በቀላል ቋንቋ ማስረዳት የመቻልን ብቃት ነው ማለት ነው። የንግግሩ ፈተና ሁለት አይነት ነው። የሚፈጀው ጊዜ 10 ደቂቃ ነው። ሁለት ጊዜ 5 ማለት ነው። የመጀመሪያው ከፈታኙ ጋር የሚያደርገው ስለ ቤተሰቡ ሊሆን ይችላል፣ ስለ መዝናኛ፣ እነዚህን የመሳሰሉ ነገሮች ጥያቄዎች ውስጥ ራሱን ይመርጥና ካሉት ከሚሰጡት ጥያቄዎች ውስጥ ሁለቱ ላይ ይናገራል። ሁለተኛው ደግሞ የተለያዩ ፎቶ ወይም ስዕሎች ይቀርቡለታል። ከነዛ ውስጥ የመረጠውን ፎቶ ላይ ያለውን ምን እንደሚያይ፣ ምን እያደረጉ እንደሆነ፣ እቃዎቹን፣ ቀለሞቹን በማመልከት ይገልጻል ማለት ነው። ከዛ ቀጥሎ ያለው የመስማት ፈተና ነው። የፈተና 15 ደቂቃ ይፈጃል። ዋናው ነጥብ ተፈታኙ የሚሰማውን ንግግር ዋናውን ነጥብ በደንብ መረዳትና ከተሰጡት መልሶች ወይ ምርጫዎች ውስጥ ትክክለኛውን በማጥቆር መመለስ ነው። ይህ ለፈተና የሚቀርበው ንግግር እለት በእለት ካለው የኑሮ ሁኔታ ውስጥ የተወሰደ የተለያዩ ሁኔታዎችን የሚገልጹበት ነው። የሬዲዮ መልእክት አለ። በአንድ ርዕስ ላይ የቃላት ልውውጥ ሰዎች ሲነጋገሩ አለ። ረዘም ያለ ደግሞ ትንሽ ሰዎች ሲነጋገሩ በተለያየ ሁኔታ ውስጥ ሆነው ሲያወሩ አለ። እነዚህም በደንብ ተረድቶ ለሚጠየቁ ጥያቄዎች ምላሽ መስጠት ማለት ነው። የመስማት ፈተና የሚፈጀው ጊዜ 15 ደቂቃ ነው። ለዚህ ፈተና ምዝገባ ያስፈልገዋል። ለመመዝገብም ከሚያስፈልጉ ነገሮች መካከል 75 ዩሮ ለ NL በባንክ አካውንታቸው ማስገባት፣ ያስገቡበትን ደረሰኝ ደግሞ ከመመዝገቢያ ፎርሙ ጋር ማያያዝ፣ የምዝገባ ፎርሙ ሲሞላ በ capital letter መሆን አለበት። የተለያዩ ራስን የሚገልጹ መታወቂያ፣ ፓስፖርት ኮፒ ወይም ደግሞ የመኖሪያ ፍቃድ ኮፒን ማያያዝ ያስፈልጋል። የተሟላ ፋይል ያላቸው ሰዎች የምዝገባ ቀንና ሰዓታቸውን የሚገልጽ ደብዳቤ ቢያንስ ከፈተናው ከ15 ቀን በፊት ይደርሳቸዋል። እንዳመዘጋገባቸው በቅደም ተከተል የፈተናው ቀናቸውን በተባሉበት ቀንና ሰዓት አለመገኘት ከፈተና ውጪ ያደርጋል። በፈተናው ቀን ተፈታኙ ሲያመለክት ያቀረበውን መታወቂያ፣ ፓስፖርት፣ የመኖሪያ ፈቃድ ማቅረብ አለበት። ምክንያታቸውን ሳያቀርቡ የሚቀሩ ሰዎች ከፈተና ውጪ ይሆናሉ። ገንዘባቸውም ተመላሽ አይሆንም። ለመፈተን ከፈለጉ እንደገና እንደ አዲስ መመዝገብ አለባቸው። የአካል ጉዳት ያለባቸው ተፈታኞች ለኤንኤል ማስረጃቸውን አቅርበው የተለየ ድጋፍ ሊደረግላቸው ይችላል። ህጋዊ መታወቂያ ማለት የ refugee travel document፣ stateless የሆኑ የ travel document እና የመኖሪያ ፍቃድ ሊሆን ይችላል። ከነዚህ ውስጥ አንዱን ማቅረብ ያስፈልጋል ማለት ነው። ለሁላችሁም መልካሙን እመኛለሁ። ሰላም።